ኦሮሚያን የጦርነት ቀጠና ለማድረግ እየሰሩ ያሉ አካላት እጃቸውን እንዲሰበስቡ የኦሮሞ ብሔራዊ ኮንግረስ በሰጠው መግለጫ ጠይቋል። ድርጊቱን ለመፈጸምና ለማስፈጸም የሚሳተፉ አካላትም ከድርጊታቸው እንዲታቀቡ ፓርቲው አስጠንቅቋል። የኦብኮ ሊቀመንበር አቶ ቶሎሳ ተስፋዬ ዛሬ በሰጡት ጋዜጣዊ መግለጫ እንዳሉት ባለፉት 4 ዓመታት የኦሮሞ ቄሮዎች እንዲሁም የተለያዩ የሀገሪቱ የህብረተሰብ ክፍሎች ለውጡ እንዲመጣ ትልቅ ዋጋ ከፍለዋል። ነገር ግን አንዳንድ ታጣቂ ኃይሎች ንብረት መዝረፍና ሰው በነጻነት ወጥቶ እንዳይንቀሳቀስ እያደረጉ መሆናቸው የሚያሳዝን ተግባር ነው። የተከፈለው ዋጋ ደግሞ መረጋጋትና ሰላምን ለማምጣት እስከሆነ ድረስ ለውጡን አስጠብቆ መቀጠል ያስፈልጋል ብለዋል የፓርቲው ሊቀመንበር። በለውጡ ሂደትም እስረኞች መፈታታቸው፣ በሽብርተኝነት የተፈረጁ ተፎካካሪ ፓርቲዎች ወደ አገር ቤት መግባታቸው መልካም ሆኖ እያለ በዚህ በለውጥ ሰዓት ለሰው ሕይወት መጥፋትና ለንብረት ውድመት መንስኤ መሆን ሊቆም እንደሚገባ ተጠይቋል። ለተፎካካሪ ፓርቲዎች ምቹ ሁኔታዎችን ለመፍጠር የምርጫ ቦርድም ጭምር እየተስተካከለ ባለበት ሁኔታ የኦሮሞ ነጻ አውጪ ግንባር ሰላም ማወክ ተቀባይነት እንደሌለው የኦብኮ ሊቀመንበር አቶ ቶሎሳ ተስፋዬ ገልጸዋል። በኦነግና የኦሮሞ ዲሞክራሲያዊ ፓርቲ መካከል የተደረገው ስምምነት ግልጽ ባለመሆኑም ስምምነቱ ግልጽ ሆኖ ሁለቱ አካላት ለመፍትሄ እንዲሰሩም ጠይቀዋል። ለውጡን እንደግፋለን፣ ለውጡን ለማስቀጠልም ከመንግስትና ከህዝብ ጋር ሆነን የሚያደናቅፈውን አካል እንታገላለንም ብለዋል። በመግለጫቸው ላይ የኦሮሞ ክልል ዳግም የብጥብጥ ማዕከል መሆን ስለሌለበት ሁለቱ ፓርቲዎች ልዩነታቸውን በንግግር እንዲፈቱና ሰላም እንዲያመጡ የኦሮሞ ብሔራዊ ኮንግረስ ጥሪውን አስተላልፏል። መረጃው የኢቢሲ ነው።